ወላጆች ከልጆቻቸው ጋር በሚኖራቸው ግንኙነት በአምስት ይከፈላሉ። ያ እንግዲህ ከልጆቻቸው ጋር ያላቸው ግንኙነትም የልጆቻቸውን ጸባይ affect ያደርጋል። ለዛሬ እንግዲህ አምስት አይነት parenting style ኦች አሉ። እነሱ ምን እንደሚመስሉ እናያለን። እስከ መጨረሻው ድረስ አብራችሁን ቆዩ። ይህ ሀበሻ Parenting ነው። ለወላጆች የተለያዩ tip ኦችን የምንሰጥበት ነው። Subscribe፣ like እያደረጋችሁ ቤተሰብ ሁኑን። እኔ ዝናሽ ፈራው ነኝ። የመጀመሪያው authoritarian parenting style ነው። እነዚህ ወላጆች እንግዲህ ወላጅ ሁልጊዜም ትክክል ነው ብለው የሚያስቡ አይነት ወላጆች ሲሆኑ ልጆቻቸውን በጣም ነው የሚቆጣጠሩት። እንደነዚህ አይነት ወላጆች ተቆጣጣሪ የምንላቸው፣ አምባገነን ብለን የምንጠራቸው አይነት ወላጆች ናቸው እዚህ ውስጥ የሚመደቡት። እና እንደነዚህ አይነት ወላጅ ያላቸው ልጆች በአብዛኛው በራስ መተማመናቸው በጣም ይቀንሳል። ፈሪ ልጆችን ሊያሳድጉ ይችላሉ ተብሎ ይታሰባል። እንዲሁም ለራሳቸው ያላቸው image በጣም ዝቅተኛ ይሆናል። ለራሳቸው ያላቸው ግምት ዝቅተኛ ይሆናል። ሁለተኛው ደግሞ permissive parenting style የምንለው ነው። ይህ ደግሞ ከዛኛው በጣም በተቃራኒው ነው። ለልጆች ከልክ በላይ እንክብካቤ የሚያበዙ፣ ልጆች የጠየቁትን ሁሉ የሚያደርጉ፣ በጣም የሚንከባከቡ አይነት ወላጆች ናቸው። እንደነዚህ አይነት ወላጆች ያላቸው አብዛኞቹ ልጆች ደግሞ over confidence ያላቸው፣ በጣም ከልክ በላይ በራስ መተማመን ይኖራቸዋል። እንዲሁም ደግሞ ዲሲፕሊን የሌላቸው ልጆች እንዲሆኑም ሊያደርጋቸው ይችላል። ሶስተኛው ደግሞ authoritative parenting style የምንለው ነው። እነዚህ ወላጆች ደግሞ balanced የሆነ approach የሚከተሉ፣ ግልጽ የሆነ rule ያላቸው፣ እንዲሁም ደግሞ እንደ ወላጅ የሚጠበቅባቸውን ኃላፊነት የሚያውቁና የሚወጡ አይነት ወላጆች ናቸው። እንደነዚህ አይነት ወላጆች ያላቸው ልጆች የተሻለ ዲሲፕሊን እንዲሁም ደግሞ የተሻለ confidence ያላቸው ልጆች ሆነው ያድጋሉ። አራተኛው ደግሞ neglectful parenting style የሚከተሉ ወላጆች ናቸው። እንደነዚህ አይነት ወላጆች ይሄ ቸልተኛ የምንላቸው ወላጆች ሲሆኑ ኃላፊነታቸውን የማይወጡ፣ ልጆቻቸውን የሚረሱ አይነት ወላጆች፣ ትዝ የማይሏቸው አይነት ወላጆች እንደነዚህ አይነት ወላጆች የሚመደቡበት ነው እና በልጆቻቸው ዙሪያ ያለባቸውን ኃላፊነት አይወጡም። እንደነዚህ አይነት ወላጆች ያላቸው ልጆች ደግሞ የመተው የመረሳት ስሜት ይሰማቸዋል። የስሜት መዋዠቅ ያጋጥማቸዋል እና ያለመፈለግ ስሜት በጣም የሚያጠቃቸው ልጆች ሊያሳድጉ ይችላሉ። አምስተኛው ደግሞ indulgent parenting style የሚከተሉ አይነት ወላጆች ናቸው። እነዚህ ወላጆች ደግሞ ልጆቻቸው ማድረግ ያሉባቸውን ነገሮች በአጠቃላይ አብረው የሚያደርጉ፣ ለልጆቻቸው ምንም አይነት ኃላፊነት የማይሰጡ አይነት ወላጆች ናቸው። ሁሉ ነገር ከነሱ ጋር ካልሆነ በስተቀር አያደርጉም። እንደነዚህ አይነት ወላጆች ያላቸው ልጆች ደግሞ ምንም ነገር በራሳቸው ማድረግ የማይችሉ፣ ለሁሉም ነገር ወላጆቻቸው ላይ ጥገኛ የሆኑ፣ ሲያድጉም ደግሞ ሰው ላይ ጥገኛ የሚሆኑ አይነት ሰዎችን ሊያሳድጉ ይችላሉ። የዛሬው ቪዲዮ የተመለከታችሁትን ነበረ። ጠቃሚ ሆነው ካገኛችሁት like፣ subscribe እያደረጋችሁ ቤተሰብ ሁኑን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።